እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ የሆናችሁ channel subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይህ ቪዲዮ viral እንዲወጣ like፣ comment፣ share እንድታደርጉ እያልኩኝ ቀጥታ ዘሮ ራስኩላችሁ ቪዲዮ የማልፍ ይሆናል። Hamster Kombat እንግዲህ ዛሬ ላይ አዲስ ህግ አምጥቷል። ይሄም እንግዲህ አስደንጋጭ የተባለ ህግ ነው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። Like አድርጋችሁ ጀምሩት። እንደሚታወቀው እንግዲህ Hamster Kombat ከዚህ ቀደም The Block ከተባለው ጋር interview አድርጎ ነበር ማለት ነው። ስለዚህ ያ interview ምንድነው 20% የሚሆኑትን account ኦች ban እንደሚያደርጉ ምሳሌም የሰጡት Notcoin community 20% የሚሆኑትን account ኦች ban እንዳደረገ እኛም ban እናደርጋለን ብለው ነበር። ያንን ህግ control እያደረግን ወይም ደግሞ monitor እያደረግን እንቆያለን። Key generator የሚጠቀሙት እንዲሁም ደግሞ bot የሚጠቀሙትን አሁን ላይ አንናገርም ብለው ነበር። ዛሬ ላይ ግን ያንን ህግ ተናግረውታል ማለት ነው። ወይም ደግሞ ጽፈው ለኛ ሰጥተውናል ማለት ነው። ስለዚህ እሱን ህግ የምናይ ይሆናል ማለት ነው። እንደምትመለከቱት እንግዲህ ይሄንን playground ላይ ያለውን ይሄንን game በመጫወት እስከ 95 ሚሊዮን አሁንም ላይ ይሄንንም በ bot የምትጠቀሙ ልጆች አላችሁ። ስለዚህ አሁን ላይ bot የምንጠቀም ማስጠንቀቂያ ተሰጥቶናል ማለት ነው። እዚህ ቦታ ላይ የምናይ ይሆናል ማለት ነው። Exchange የሚለው ላይ አንድ ጊዜ ትከፍቱና ከላይ እዚህ ቦታ ላይ ወደ achievement activity ዎች ላይ ትገባላችሁ ማለት ነው። እዚህ ቦታ ላይ see all ብላችሁ ሁሉንም ከታች መጨረሻ አካባቢ ታገኙታላችሁ ማለት ነው። እንደምትመለከቱት "Cheating is bad" ነው የሚለው፣ እንግዲህ እንደምትመለከቱት ነው። Cheating እንግዲህ መስረቅ መጥፎ ነው ብለው ነው የሚጀምሩት። ወደ ውስጥ ስትገቡ ደግሞ ምንድን ነው የሚሉት? Some account ኦችን፣ ግማሽ account ኦችን እየ delete እንገኛለን ብለዋል። እንደምትመለከቱት "We have deleted some suspicious activity on your account" ብለዋል። "Please keep it fair" ብለዋል። እንግዲህ ከዚህ በኋላ ያለውን እንኳ በ fair ስሩ ብለዋል። እንግዲህ እንደሚታወቀው Hamster Kombat 19 ቀን ብቻ ነው የቀረው። ስለዚህ 4 ወር 5 ወር ሰርተን account ኣችንን lose እንዳናረገው፣ ምክንያቱም ነገ ደግሞ ከዚህ የጠነከረ ህግ ሊያወጡ ይችላሉ። Account delete አድርገናል ሊሉ ይችላሉ። እንደምትመለከቱት ከዚህ ቀደምም ብዙዎችን ban እንደሚያደርጉ ተናግረው ነበር። ነገር ግን ያንን የማንናገረው አሁን ያው lose እንደሚያደርጉ እኔም ቪዲዮ ሰርቼላችሁ ነበር። ብዙ ተጠቃሚያቸውን ሊያጡ ስለሚችሉ አሁን ላይ ግን ነገሩ እየከረረ ቀን ስለተቆረጠለት መናገሩ አይቀሬ ስለሆነ ነው። ምክንያቱም ከዚህ በኋላ ብትወጡም ራሳችሁ እንደምትጎዱ ስለምታውቁት ስለማትወጡ ብለው ስለዚህ ይህንን ህግ አምጥተዋል ማለት ነው። Account ኦች እንግዲህ delete እየተደረጉ ይገኛሉ ማለት ነው። ስለዚህ please ልንጠነቀቅ ይገባል ማለት ነው። እንግዲህ ብዙ ህጎችን Hamster Kombat ቁልፉ ጠቃሚ እንደሆነ፣ ጠቃሚ የሆነ ነገር ደግሞ ማሰሪያ ይበጅለታል እንጂ ወይም ደግሞ ህግ ይወጣለታል። ህጉን ያላከበረ ሰው ከጨዋታ ውጭ ይሆናል ማለት ነው። ምክንያቱም ህግ ዛሬ ላይ ለማክበር ወይም ደግሞ ላለማክበር መቆጣጠሪያ መንገዶቹ በጣም simple ነው። እንግዲህ ይህንን app የሰሩ፣ ይህንን ቴሌግራም ጋር integrated አድርገው ያመጡ ያለ አንዳች ማቆጣጠሪያ የሚተውት አይመስልም። ምክንያቱም simple ነው። ዛሬ IP address አለ። እንዲሁም የምትጠቀሙበትን platform ማን ገብቶ ይጫወታል፣ ማን አይጫወትም የሚለው ለነሱ መለኪያ ምን ያህል player active player አለ፣ ምን ያህል deactive አለ የሚሉትን በቀላሉ ስለሚለዩት ማለት ነው። ምን ያህሉ game ገብቶ ይጫወታል፣ ምን ያህሉ በ bot ይጫወታል የሚሉትንም እያንዳንዱን ስለሚያውቁት ማለት ነው። ምክንያቱም ለነሱ ይሄ በጣም simple ነው እንኳን። ስለዚህ bot የምንጠቀም ልጆች አሁኑ ልናስብበት ይገባል። የቀረው 19 ቀን ነው። ቀኑንም ማየት ትችላላችሁ እዚህ ቦታ ላይ። ቀኑም ስናየው በጣም እንደውም 18 ቀን አካባቢ ነው አሁን ላይ የቀረው ማለት ነው። 18 ቀን ነው የቀረው። ስለዚህ እነዚህን activity ዎች እንግዲህ በተለይ ቁልፍ ለመጠቀም፣ ቁልፎችን ለመሰብሰብ የምንጠቀምበት wrong የሆነ way መሄድ የለብንም። ከዚህ በኋላ በራሳችን ያገኘነውን ያህል ሰብስበን በመጨረሻው ሰዓት እንዳንበላላለሁኝ። እንዲሁም coin ኦችንም ለመሰብሰብ አሁን ላይ የመጣውን playground game ወደ 95 ሚሊዮን የምንጫወተውም እንዲሁ ስምንት ቁልፎችን በ bot ወይም ደግሞ በ AI ተጠቅመን ማግኘት እንደሌለብን ልነግራችሁ እፈልጋለሁ። ምክንያቱም ከነዚህ ውጭ ሌላ ነገር የለም። ምክንያቱም በሌላ ምንም ልናጭበረብር አንችልም። ቁልፍ ወይም ደግሞ coin ነው ልናጭበረብር የምንችለው። ስለዚህ ሁለቱ ላይ ትኩረት ሰጥተው እየሰሩ ነው ማለት ነው ሀምስተሮች። እንግዲህ ብዙ ጊዜ ይሄንንም በቴሌግራም በኤክስ account ኣቸውም ብዙ ጊዜ ተናግረዋል ማለት ነው። ስለዚህ እነዚህን ቁልፎች ለመሰብሰብ የምንጠቀምበትን way ማስተካከል ይገባናል ማለት ነው። ከዚህ ጋር በተያያዘ እንግዲህ ብዙ እስካሁን ድረስ የተለቀቁትን ቴሌግራም ላይ ያሉትን መረጃዎች ማየት ትችላላችሁ። እሱንም ገብቼ ማሳያችሁ ይሆናል ማለት ነው። እንግዲህ ይህንን የማንናገርበት ብለው ዛሬ ላይ ግን ይህንን የተናገሩት ማለት ነው። እንግዲህ ወደ ቴሌግራም account ኣቸው እንግባና ማየት እንችላለን ማለት ነው። ወደዚህ ወደ ቴሌግራም account ኣቸውን ገብተን ማየት እንችላለን። እዚህ ቦታ ላይ ነው እንግዲህ August 13 ላይ እንቆጣጠራለን፣ ነገር ግን አሁን ላይ ያንን ህግ አንገልጽም ብለው ነበር። እንደምትመለከቱት እዚህ ቦታ ላይ ምን ብለዋል ማለት ነው? We are closely monitoring key generation service ብለው ነበር። እንቆጣጠራለን፣ ነገር ግን አሁን ላይ መግለጽ አንፈልግም ብለው ነበር። ስለዚህ ያን ጊዜ ያልገለጹት ምንድን ነው? ቀኑ ስላልደረሰ እንዲሁም ብዙ user ኣቸውን ስለሚያጡ ያን ጊዜ አላደረጉትም ነበር። አሁን ላይ ግን ይህን ነገር አድርገውታል ማለት ነው። The Block የተባለውንም ገብታችሁ ማየት ትችላላችሁ። 20% የሚሆነውን account ban እንደሚያደርጉ፣ እንደዚህ አይነት activity bot የሚጠቀሙ AI የሚጠቀሙትም ban እንደሚያደርጉ ተናግረዋል ማለት ነው። ስለዚህ እዚህ ቦታ ላይ እንደምትመለከቱት እንግዲህ ቁልፉ ራሱ ምን እንዳለው ማለት ነው፣ በጣም ጠቃሚ እንደሆነ የተናገሩበት ነው ማለት ነው። ስለዚህ impact አለው፣ size of airdrop distribution ላይ ምን አለው ማለት ነው፣ impact አለው ብለው እዚጋ የገለጹበት ማለት ነው። Key will be impact the size of airdrop distribution but we are not participate፣ እንግዲህ እየተሳተፋችሁ አይደለም ያሉበት እዚህ ቦታ ላይ ነው ማለት ነው። ስለዚህ አሁንም ጊዜው አልረፈደም፣ 18 ቀን አለ። ስለዚህ ከዚህ በኋላ bot ኦችን ማንኛውንም activity፣ illegal የሆነ activity እንዳንጠቀም Hamster Kombat ያስጠነቀቀ ይመስላል ማለት ነው። ምክንያቱም ከዚህ በኋላ ቀኖቹም ስለደረሱ ban ማድረግ ለ Hamster ቀላል ነው ማለት ነው። ስለዚህ ከጨዋታ ውስጥ እንዳንሆን ሁላችንም በቻልነው መጠን ልንሰራ ይገባል እላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ክበሩልኝ። አመሰግናለሁ። ስለዚህ bot የምንጠቀም ልጆች አሁኑ ልናስብበት ይገባል። የቀረው 19 ቀን ነው። ቀኑን ማየት ትችላላችሁ እዚህ ቦታ ላይ። ቀኑም ስናየው በጣም እንደውም 18 ቀን አካባቢ ነው አሁን ላይ የቀረው ማለት ነው። 18 ቀን ነው የቀረው። ስለዚህ እነዚህን activity ዎች እንግዲህ በተለይ ቁልፍ ለመጠቀም፣ ቁልፎችን ለመሰብሰብ የምንጠቀምበት wrong የሆነ way መሄድ የለብንም። ከዚህ በኋላ በራሳችን ያገኘነውን ያህል ሰብስበን በመጨረሻው ሰዓት እንዳንበላ እላለሁኝ። እንዲሁም coin ኦችንም ለመሰብሰብ አሁን ላይ የመጣውን playground game ወደ 95 ሚሊዮን የምንጫወተውም እንዲሁ ስምንት ቁልፎችን በ bot ወይም ደግሞ በ AI ተጠቅመን ማግኘት እንደሌለብን ልነግራችሁ እፈልጋለሁ። ምክንያቱም ከነዚህ ውጭ ሌላ ነገር የለም። ምክንያቱም በሌላ ምንም ልናጭበረብር አንችልም። ቁልፍ ወይም ደግሞ coin ነው ልናጭበረብር የምንችለው። ስለዚህ ሁለቱ ላይ ትኩረት ሰጥተው እየሰሩ ነው ማለት ነው ሀምስተሮች። እንግዲህ ብዙ ጊዜ ይሄንንም በቴሌግራም በኤክስ account ኣቸውም ብዙ ጊዜ ተናግረዋል ማለት ነው። ስለዚህ እነዚህን ቁልፎች ለመሰብሰብ የምንጠቀምበትን way ማስተካከል ይገባናል ማለት ነው። ከዚህ ጋር በተያያዘ እንግዲህ ብዙ እስካሁን ድረስ የተለቀቁትን ቴሌግራም ላይ ያሉትን መረጃዎች ማየት ትችላላችሁ። እሱንም ገብቼ ማሳያችሁ ይሆናል ማለት ነው። እንግዲህ ይህንን የማንናገርበት ብለው ዛሬ ላይ ግን ይህንን የተናገሩት ማለት ነው። እንግዲህ ወደ ቴሌግራም account ኣቸው እንግባና ማየት እንችላለን ማለት ነው። ወደዚህ ወደ ቴሌግራም account ኣቸውን ገብተን ማየት እንችላለን።